بسم الله الرحمن الرحيم። የሀገራችን የኛ የብቻችን ሀብት ነው። ዜማ ዘዬው በጣም ይለያል። እንደ ልብ ወዳጅ ሌት ተቀን ተናፍቃ። ብዙ ጊዜ ስለ አንድነት፣ ስለ ፍቅር፣ ስለ መረዳዳት እነዚህን ሀሳቦች ማንሳት ደስ ይለኛል። ይህን ስራ የጀመርነው መድረሳ ውስጥ ነው። ነሲያ መድረሳ ይባላል፣ ጣሊያን ሰፈር። ጤና ይስጥልን አድማጮቻችን፣ ሙንሺድ ሙዓዝ ሀቢብ እባላለሁኝ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳችሁ ነኝ። ይህም በዓል እንግዲህ ጥሩ ቆይታ አሳልፈናል።
ሐዩል ቀዩም ሀያል ጌታ አንተው ጋር ነው የኛ ደስታ፣ ያሻህን የምትሰራ ለፈለከው የምትመራ።
እሺ፣ በጣም ነው የምናመሰግነው። በቅድሚያ እንኳን ደህና መጣ ለማለት እወዳለሁኝ።
እንኳን ደህና ቆያችሁ።
የረመዳን የጾም ወቅትን ወደ ኋላ መለስ ብለን እናስታውሰው። ብዙ ጊዜ ይናፈቃል ከመምጣቱ አስቀድሞ፣ ከመጣ በኋላ ደግሞ ሲጠናቀቅ እንደዚሁ በጣም በርካታ እምነቱ ተከታዮች ባያልቅ የሚሉት አጋጣሚ አለ እና እንዴት አለፈ ግን ዘንድሮ ረመዳን የጾም ወቅት? ከሱ ብንጀምር ጥሩ ነው።
ያው እንግዲህ ረመዳን ሙስሊሞች ጋር ያለው ትልቅ ቦታ አለ። በተለይ ለረመዳን ከሌሎች ወራቶች የበለጠ ትልቅ የሆነ ቦታ የምንሰጠው በአመት አንድ ጊዜ የምናገኘው ወራችን ነው። የጾም ወር ነው። ካለው ሁኔታ አንጻር ግን ትንሽ ቀዝቀዝ ያለ ነው፣ በተለይ ከአምና አሁን ላይ ከተከሰቱ ችግሮች አንጻር። ሆኖም ግን ከብዙ ነገሮች ማለት አይከለክለንም። ከምንሰራቸው ኢባዳዎች፣ ከምንሰራቸው ጾም፣ ጸሎቶች አንጻር እንደውም አብዛኛውን ጊዜ ቤተሰብ ጋርም እያሳለፍን ምናምን ብዙ ነገሮችን እንድንሰራ ምንም የሚያግደን ነገር የለም። ተራዊም ቤት ውስጥ መስገድ እንችላለን። የተራዊ ሰላት ወይ ቁርአን ወር ነው። ቁርአን ጊዜያችን ነው። ቤታችን ቁጭ ብለን አሁን quarantine ብዙ ሰው በገባበት ሰዓት ቤቱ ላይ ማሳለፍ ይችላል። ግን ያለው ድባቡ ምናምን ሞቅተው ቀነስ ብሏል ከአምናው።
በቀደመው ጊዜ ሰብሰብ ብሎ የማፍጠር፣ በጀማና በጁማ ሆኖ የመስገድ በጣም በርካታ ደስ የሚሉ የረመዳን የጾም ወቅት ድባቦች ነበሩ።
የመስገድ ነበሩ።
ቅር ትሰኛለህ አሁን ባለው ነገር?
አዎ አዎ፣ በጣም ቅር ያሰኛል። እውነትም ማለት ነው፣ እውነቱን ለመናገር ምክንያቱም አሁን ላይ ዓለም just በአንድ ቋንቋ እያወራ ነው የሚገኘውና ያው የሁሉም ሰው ችግር ስለሆነ እያንዳንዱ ሰው ጋር ተጽዕኖ ፈጥሯል። በጣም ብዙ ተጽዕኖ ፈጥሯል። ከረመዳኑ ጋር ብቻ ሳይሆን በብዙ ነገር ላይ፣ በስራም በምንም በምንም ነገር ላይ። እና ረመዳን ላይ ደግሞ ሰው በእንደዚህ አይነት ሁኔታ አልለመደውም በፍጹም። ቀኑን ጾሞ ማታ ክፍሉን በጀማ ሰግዶ ምናምን የሚያሳልፈው ትልቅ ወር ስለሆነ፣ በጣም ብዙ ነገሮች የምንጠቀምበት ወር ስለሆነ አብዛኛው ሰው የሆነ በቃ ነቃ ብሎ ማሳለፍ የሚፈልገው ወር ነው። ከዛ አንጻር ሁሉም ሰው ሲዳከምና ሲቀዘቅዝ አንተም አብረህ የመቀዝቀዝ ሁኔታው ይታያል።
ስለ ረመዳን እናውራ በሚል ነው ይህንን ጉዳይ ቀደም ያደረግኩት እና ወደ ነሺዳው እንለፍ። አብዛኛው የእስልምና እምነት ተከታይ በነሺዳዎቹ ያውቀዋል። ሶስት አልበም አለ አይደለ? ካልተሳሳትኩኝ ሶስት አልበም በግል የሰራኸው፣ ከዛ ከሌሎች ጋርም የተሰሩ አሉ።
አዎ፣ ሶስት በግል የሰራሁት ነው። ሶስት አሉ፣ ከሌሎች ጋር በ group የተሰሩ አሉ።
የነሺዳ ዜማዎች በተለየ መንገድ ከመንዙማ ምን ይለያቸዋል? እሱን ብናቅ ደስ ይለኛል።
ነሽዳና መንዙማ ብዙም ልዩነት የለውም። ነሽዳና መንዙማ ብዙም ልዩነት የለውም። መንዙማ ምናልባት እንደ ሀገራችን የሀገራችን የኛ የብቻችን ሀብት ነው። የዜማ ዘዬው በጣም ይለያል። በጣም ነው የሚማርከው። በጣም ልብ ይስባል። እነ ትልቆቹ እነ ሼህ ሁሴን ማዲ፣ እነ ሼህ መሐመድ አወል ሀምዛ፣ ቀደምት እነ በጣም ብዙ መሻይኾች አሉ። የመንዙማውን ክፍል ካነሳን
بسم الله الرحمن الرحيم። بسم الله الرحمن الرحيم። بسم الله الرحمن الرحيم። بسم الله الرحمن الرحيم። بحق بسم الله الرحمن الرحيم።
ምናልባት ነሺዳ ዜማ አይነታቸው የመለያየት ነው እንጂ ነሺዳ የሆነ ማለት international ነገር ነው። ይህ ማለት Just ከመንዙማው የበለጠ ቦታ አለው ማለት ነው። ሁለቱም የሚያስተላልፉት መልእክት አንድ አይነት ሆኖ ሳለ ግን ነሺዳ አሁን ማለት international ወይም ዓለም አቀፍ መንዙማን ስንወስድ ደግሞ ሌሎች ሀገሮችም መንዙማ የሚሉ አሉ። በነገራችን ላይ ዓለም አቀፍ ሆኖ መንዙማም ዓለም አቀፍ የሆነ taste አለው። ግን ነሺዳ ሲባል ለምሳሌ ትልልቅ ሙንሺዶችን መጥቀስ ይቻላል። አሁን ዓለም አቀፍ ተጽዕኖ የፈጠሩ በእነሱ በኩል diatonic ዜማዎችን ይዞ በተለያየ ዓለም ላይ በተለያዩ ቋንቋዎች ይባላል። ነሺዳ ማለት በአረበኛ just ዜማ አንድ የዜማ አይነት ነው። ድምፅን ከፍ አድርጎ በሚያምር ዜማ ማወደስ ወይም ደግሞ ጸሎት ማድረግ፣ ምስጋና ማቅረብ ለአላህ ሱብሓነሁ ወተዓላ፣ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ነው። የመንዙማም አይነት ይሄ አንዱ ይሄ ሆኖ ግን እኛ ሀገር ላይ ደግሞ ስንወስደው ትንሽ ለየት ይላል ይመስለኛል። ዓለም አቀፍ ወይም ዓለም ላይ ካሉት ሰዎች መንዙማ እኛ ሀገር ላይ በጣም ተጽዕኖ ፈጥሯል። በጣም።
بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الحي الباقي نبتدي وبثنائه نهتدي من غبش الأعمى إلى نور الشهود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على صلاة ربنا ذي الجلال المكلل بالجمال أحمد الأذلي محمد الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على
ሕፃን ሆነህ ነው የጀመርከው እንደሰማሁት ከሆነ ነሺዳን እና ደግሞ በአጠቃላይ መንዙማም ዜማዎችን መጫወት የጀመርከው በተለየ በዙሪያህ ወደዚህ እንድትገባ ያደረጉ ሰዎች ነበሩ? ሃይማኖታዊ ግዴታው እንዳለ ሆኖ ማለት ነው።
ይህን ስራ የጀመርነው መድረሳ ውስጥ ነው። ነሲያ መድረሳ ይባላል፣ ጣሊያን ሰፈር። እዛ መድረሳ ውስጥ ትልልቅ ኡስታዞች፣ የሃይማኖት መምህሮች ነበሩ። እና ኡስታዝ ተውፊቅን መግለጽ ይቻላል። More ወደዚህ ስራ እንድገባ ያደረገኝ እሱ ስለሆነ፣ እነ ኡስታዝ ፋይዝ ደግሞ በመንዙማው በኩል ኡስታዝ ፋይዝ አብዱልከሪም የተለያዩ ፕሮግራሞች ሲኖሩ የመድረክ ስራዎች፣ የመውሊድ celebrity ምናምን፣ የመድረሳ ምረቃዎች ምናምን ምናምን ሲኖሩ መንዙማዎችን እንድንሰለጥን አሁን ላይ ላለንበት ደረጃ እነ ኡስታዝ ፋይዝ አብዱልከሪም የመንዙማውን፣ የነሽዳውን ደግሞ ኡስታዝ ተውፊቅ ባህሩም የተለያዩ ፕሮግራሞች እንደነገርኩ ሲኖሩ እየላከን እየተለማመድን፣ ከዛ የመጀመሪያ ስንጀምር በነገራችን ላይ ሶስት ነበርን። ሶስቱንን ጀመርን። አንድ ሁለት single ለቀቅን። በጣም ተቀባይነት አገኘ። ነሺዳውን በዛ መልኩ ቀጠልን። መንዙማውንም በዚህ መልኩ ቀጠልን።
በቡድን ነበር የጀመራችሁት። ከዛ ነጥረህ ወጣህ አንተ።
ለሶስት።
ምክንያት?
ምንም ምክንያት የለውም። እኔ ስራ ብዙ ጊዜ ነሺዳ ስራ ስሰራ አንድ አይነት ነገር ለሰው ከማቅረብ ደረጃውን ወይም ደግሞ ስታንዳርዱን ትንሽ ከፍ አድርጎ ሲመጣ፣ የሆነ ነገር እየተሻሻለ ሲመጣ ያን መንገድ እመርጣለሁ። በምንሰራበት ሰዓት እንደ ጅማሬ የሆነ ቀዝቀዝ ያሉ ነገሮችን ነበር የጀመርነው። ያ ማለት አሁን ካለው አንጻር ድሮ የሰራም ትንሽ ቀዝቀዝ ያለ ነው፣ ተወዳጅነቱ እንዳለ ሆኖ አሁን ላይ ግን international እንዲሆን ወይም ዓለም አቀፍ ስራዎቻችንን ለማስተዋወቅ ስንፈልግ ደረጃቸውን quality ያቸውን የጠበቁ ስራዎችን በግጥምም በዜማም ለየት ለየት ያሉ አዳዲስ ነገሮችን ለመስራት ስል ራሴን አግልዬ ስቱዲዮ ከዛ አንድ አልበም ሰርቼ በዛ ምክንያት ከነሱ just የመራቁ ሳይሆን አብሮ የመስራቱ አለ። በ group ስራዎች ሲኖሩ አብረን እንሰራለን። ግን ትንሽ ስራዎችን ደግሞ ከፍ ለማድረግና ዓለም ላይ ለማስተዋወቅ ስለምፈልግ ሌሎች ሀገሮች በዚህ በነሺዳ ያደጉ ሀገሮች በሚሰሩበት ደረጃ ለመስራት የሆነ እርምጃ ለመራመድ ስል ብቻዬን መስራቱን መርጬዋለሁ።
ለዜማ በጣም ትጨነቃለህ። ዜማ ስትጨነቅ የግጥም ሀሳቦች ይሳሳሉ የሚሉ ሰዎች አሉ። ምንድን ነው መልስህ?
እኔ ብዙ ጊዜ ግጥም ሳይ ነው ዜማ more ይመጣል። ግጥም ካየው ዜማ ለመስራት መነሳሻ ይሆነኛል። ግጥሙ በጣም touch የሚያደርግ ከሆነ፣ የሚስብ ግጥም ከሆነ፣ የሚያሰራ ከሆነ ዜማ ያመጣል። ዜማ መስራት በጣም ከባድ ነው። የትኛውንም የሙዚቃ ባለሙያ ምናምን ብትጠይቅ ምናልባት ከግጥምና ከዜማ ብትለው ዜማ ነው የሚመርጠው። ለምን? የሰው ጆሮ ወደ ዜማ ስለሚያተኩር ዜማ ላይ focus ያደርጋል። ግን ግጥም ሳይ more ዜማ ይመጣልኛል። ግን ግጥምም ሳላይ ዜማዎችን ስቱዲዮ እየሄድኩኝ የሆኑ መነሻዎችን እየፈለግኩ መነሻ ዜማዎች ምናምን ከ keyboard ም ከምንም እሰራለሁ።
ከምን ተነስቼ ልጀምር ሚነገርልኝ ቁም ነገር ምንሳለኝ ብዬ አወራለሁ ጸጸቴን ቁጭቴን አውቃለሁ። ብዙ ነው የውስጤ በደሉ የውሸት የቅጥፈት ማዕበሉ ዘመናት ኖሬያለሁ ሳጠፋ አቤት የኔ ነገር ሲከፋ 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 ሲከፋ።
ነሺዳ ዜማዎች ላይ ምን አይነት ሀሳቦችን ለማንሳት ትሞክራለህ? በግጥም የሚዳሰሱት ላይ ከሃይማኖታዊ አስተምህሮቶቹ ባለፈ በዕለት ተዕለት ክንውናችን ምን አይነት ሀሳቦች እንዲነሱ ትሞክራለህ? ምንስ ሰው ቢማርበት ደስ ይልሃል ያንተን ነሺዳ ሲሰማ?
ነሺዳ አሁን እኔ ሀሳቦቼ ይለያሉ። Like በቃ ብዙ ጊዜ ስለ አንድነት፣ ስለ ፍቅር፣ ስለ መረዳዳት ያው እዛው ሃይማኖቱ ላይ እንዳለ ሆኖ እነዚህን ሀሳቦች ማንሳት ደስ ይለኛል። Idea ዎችን ለየት ማድረግ ደስ ይለኛል። ስለ ወንድምህ፣ ስለ ሙስሊም ወንድምህ ልትሰራ ትችላለህ። ስለ ሂጃብ ልትሰራ፣ ስለ ቁርአን ልትሰራ ትችላለህ። ሀሳቦቹን ግን ግጥሙ ላይ ለየት ባለ መልኩ ለመግለጽ እየሞከርን ማለት ነው። እስካሁን በተሰሩ ስራዎች ላይ በተለይ ወቅታዊ የሆኑ ጉዳዮች ላይ ምናምን ሰርተናል። በጣም ተቀባይነት አግኝቷል። እንዳልኩም የረመዳኑ ለምሳሌ ማንሳት እንችላለን። የረመዳኑ ስራ እኛ ሙስሊሞች ብዙ ጊዜ ረመዳን የምንጾመው የጨረቃን መሙላት ወይም የጨረቃን መውጣት ረመዳን መጠቆምን ያን ነገር ትኩረት አድርገን ነውና ሀሳቡን ከዛ አነሳ ነው። ወንድም አህመድ ፈረጅ ይባላል ገጣሚው። በዜማ በኩል ደግሞ አብዛኛው ጊዜ የሚሰሩ ስራዎችን ዜማዎች ላይ እኔ ነኝ የምሰራው። ለየት ባለ መልኩ ካልተለመዱ ወይም አዳዲስ ወይም ሁል ጊዜ ማለት አንድ አይነት ሀሳቦች አሉ። ከዛ በወጣ መልኩ ለመስራት ሞክራለሁ።
እንደ ልብ ወዳጅ ሌት ተቀን ተናፍቃ፣ እንደ እናት ጉርሻ በስስት ተጠብቃ፣ ምድሩን አፍክታ ሰማዩን አድምቃ ብቃለች ብቃለች ጨረቃ፣ ብቃለች ብቃለች ጨረቃ። ሐዩል ቀዩም ሀያል ጌታ፣ አንተው ጋር ነው የኛ ደስታ ያሻህን።
መውላና የሚያወራው አሁን ላይ ምናልባት ዜማው አሁን ላይ ላለንበት ይሄ ረብሻው፣ ትርምሱ፣ ዓለም ላይ ያለው ሁኔታ ምናምን ዜማው በጣም ይገልጻል። በቃ ሀያልነቱን ፈጣሪ አላህ ሱብሓነሁ ወተዓላ ሀያልነቱን ያሳየበት ጊዜ ነው። አሁን ላይ በተለይ ምንም እንግዲህ አሁን የተከሰተው ወረርሽኝ በአይን እንኳን ሊለይ የማይችል ስንት ስራ የሰሩ ሰዎች አሁን ያን ማግኘት ትንጥዬ ነገር ማግኘት አቅቷቸው ዓለም ግን በአንድ ቋንቋ እያወራ በጣም የተጨናነቀበት ሰዓት even እንኳን በሽታ ይዞት አይደለም በሽታው ሳይዘው እንኳን ሰው በጭንቀት ብዙ ነገሮች ውስጥ የገባበት ሁኔታ ላይ ነው ያለ ነው። ከዛ አንጻር ይሄ መውላና የሚለውን ስራ ለመልቀቅ ፈልጌያለሁኝና ሀሳቡ በቃ just ፍጡራንን አገላባጭ፣ የዓለም ንጉስ፣ የዓለም ጌታ፣ አሸናፊ ምናምን የሚሉ ሀሳቦች ተካተውበታልና ከዛ አንጻር ልሰራው ችያለሁ። መውላና የሚለው ሀሳቡ አጠቃላይ ወቅታዊ ነው። ይሄን ወቅቱን ያማከለ ነው።
መውላሁ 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 መውላናሁ መውላና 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 መውላሁ መውላሁ። መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈሱ እንዳልነፍስ ከአየሩ ጋራ እውቀት ጨምርልኝ አላሁ ያደራ።
እውቀት ጨምርልኝ ደግሞ ያው እውቀት በእኛ ሙስሊሞች ነብዩ ሰለላሁ ዐለይሂ ወሰለም ሁላችንም ላይ ግዴታ ነው። እውቀትን መፈለግ በወንድም በሴትም በሁሉም ሰው ላይ ግዴታ ነው። ምክንያቱም እውቀት ወሳኝ ነገር ነው የትኛውንም ስራ ለመስራት። እና ያው እውቀት ጨምርልኝ በአጭሩ ሀሳቡ ስለ እውቀት የሚዳስስ ነው። በእውቀት የምንጓዘው መስመር እና ያለ እውቀት የምንጓዘው መስመር አንድ ስላልሆነ የሆነ አቋም እንኳን እንዲኖረን እውቀት ከምንም በላይ አስፈላጊ ነውና ያን ሀሳብ ለመግለጽ ነው የተጠቀምኩት። ገጣሚው ሻሚል ሁሴን ይባላል። ያው እኛ አንድ አካባቢ እነ መሐመድ ፈረጅ ጋርም አንድ ላይ የተሰራ ግጥም።
በጭፍን እንዳልሄድ በገፉኝ ጎዳና፣ በስሜት እንዳይሆን መንገዴ ሳቀና፣ በቀደሩ ሽንቁጥ እንዳልሄድ ሾልኬ፣ ዒልምን ጨምርልኝ ሁሉን ቻይ አምላኬ።
ተቀባይነቱ ምን ይመስላል የሚለውን ነገር ባነሳ ደስ ይለኛል። አሁን የእስልምና እምነት ተከታይ የሆኑ ሰዎች በተለየ ለመንዙማ የተለየ ፍቅር አላቸው አደለ? መንዙማን ስንመለከት ማለት ነው። እና አሁን ነሺዳው በእናንተ በወጣት እድሜ ባሉ የእምነቱ ተከታዮች ያለው ተቀባይነት ይኖራል። ከፍ ሲል ያለው ቅቡልነት እንዴት ያለ ነው? ትላልቅ የእምነት አባቶች ለነሺዳ የሚሰጡት ትኩረት።
ሚዲያና art በጣም ተጽዕኖ ይፈጥራል። Especially በእስልምና ሃይማኖት ላይ እንደዚህ አይነት ነገሮች አዲስ ነገር ወይም አዲስ ነገር ማለት የነበሩ ናቸው፣ ሲሰሩ የነበሩ ናቸው ከድሮ ጀምሮ። ለምሳሌ ሰሃቦችን ማንሳት ይቻላል። እና ሐሳን ኢብኑ ሳቢት የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በጦርነት ወቅት ምናምን የሚዋጓቸውን ተቃራኒ ቡድኖችን ሞራላቸው ምናምን የሚሰብሩት በእንደዚህ አይነት ግጥምና ዜማ ነበር። ከዛ አንጻር ተጽዕኖ የመፍጠር ሁኔታ በጣም ትልቅ ስለሆነ የሃይማኖት አባቶችም ከዚህ ጋር በማያያዝ የምንሰራው ስራ ላይ በጣም ብርታት ይዘን ጠንክረን እንድንሰራ ምክሮችን ይለግሱናል። አሁን ላይ ያለው ተቀባይነቱ በጣም አሪፍ ነው።
እስቲ ግን ትንሽ ለአድማጮች ብትነግረን ደስ ይለናል። ከነሺዳ ውጭ ያለው ሙአዝ ማን ነው?
ስራዬ ይሄ ነው። ነሺዳው ላይ አንዳንድ ስራዎች ሲኖሩም እንቀሳቀሳለሁኝ። ወጣት ስለሆንኩ መስራትም ስላለብኝ እንቅስቃሴ አደርጋለሁኝ። የዩቲዩብ ቻናል አለኝ። ዩቲዩብ ቻናሌን እቆጣጠራለሁ። ቴሌግራም ቻናሎች አሉኝ። እነዛን እቆጣጠራለሁ። አሁን የምኖረው ከቤተሰብ ጋር ነው። ብዙም ሌላ የተጓዳኝ ስራዎችን አልሰራም። More እዚህ ላይ በጣም focus አድርጌ እየሰራው ስለነበረ እሱ ላይ ነው አሁን focus እያደረግኩ ያለሁትኝ። ከጓደኞቼ ጋር መሆን፣ መጫወት፣ መገናኘት ምናምን በጣም ደስ ይለኛል። ጓደኞቼን ስለምወዳቸው ስለማከብራቸው። ከዛ በተረፈ ከ audience ኦች ጋር ብዙ ጊዜንም ከእነሱ ጋር አሳልፋለሁ። የሚፈልጉትን ስራ እለቅላቸዋለሁ። ፕሮግራሞች ሲኖሩ፣ መሄድ ያሉብኝ ፕሮግራሞች ሲኖሩ እነዛን ፕሮግራሞች እየሄድኩኝ አሳልፋለሁኝ። ከዛ በተረፈ መስጂድ ጀማ ሰላቶች ምናምን ጓደኞቼ ጋር መሄድም ደስ ይለኛል። ያው አሁን ላይ ያለው ነገር ብዙ ነገሮችን እንትን ብሏል። ከዛ አንጻር አሁን ላይ ያለው ልክ ሌሎች ሰዎች እንደቀዘቀዙት እኔም ቀዝቀዝ ብያለሁ። ግን በዚህ መሀል ውስጥ መሆኑ ስራዎችን ከመስራት አልቆጠበንም።
ምን ታስባለህ በቀጣይ? ምናልባት ከነሺዳ ስራዎች ውጪ በተለየ መንገድ የምትሰራቸው ያሰብካቸው ነገሮች ካሉ እንወቅ።
በዋነኝነት የማስበው ነገር አሁን ላይ ያው ያለሁበትን field ባጠናክረው ደስ ይለኛል። ዓለም አቀፍ ባደርገው፣ ዓለም አቀፍ ወይም ዓለም ላይ international ሙንሺዶች ጋር በጋራ የመስራቱ ሀሳብ አለ። እነሱም ያው አሁን ዓለም ላይ ያሉት በየተለያየ ሀገር እየሄዱ ስራዎቻቸውን ያስተዋውቃሉ። እኔም ኢትዮጵያን ባስተዋውቅ ደስ ይለኛል። ከዚህ በኋላ እድሎች አሉ ብዬ አስባለሁኝ። ያው የምትሰራው ስራ ይወስነዋል። እነሱ ጋር connection ለመፍጠር የምትሰራው ስራ ይወስነዋልና።
ልክ ነው። በጣም ነው የማመሰግነው። በዚህ አጋጣሚ ለእስልምና እምነት ተከታይ ለሆኑ አድማጮቻችን፣ በአጠቃላይ ለአድናቂዎችህም ነሺዳህን ለሚሰሙት የእንኳን አደረሳችሁ ለረመዳንም ለበዓልም ጠቅላላ አድርገህ መልእክትን አስተላልፍና እንለያይ።
ለመላው የእስልምና እምነት ተከታዮች በዚህ አጋጣሚ እንኳን አደረሳችሁ ለማለት እወዳለሁ። በተለይ አሁን ያለው ይጠፋል ደግሞ ኢንሻአላህ የሚጠፋም ነገር ነው። ብዙ ከዚህ በፊት መጥተው የሄዱ ወረርሽኞችም አሉ። እነ ሙፍቲም ሲናገሩ ሰምተናል። ከዛ በተረፈ ከኛ የሚጠበቀው ወደ አላህ መመለስ፣ ወደ አላህ መሸሽ፣ ማልቀስ፣ አይለመደኝም ብለን የጸጸት እንባን ማፍሰስ ነው። በዚህ ወር ይህን ነገር ተጠቅመን የመጣብንን ችግር መከላከል እንችላለን። እንኳን አደረሳችሁ።
መልካም በዓል።
መልካም።
አድማጮቻችን እንግዲህ በዛሬው ዕለት ከሙአዝ ሀቢብ ጋር ያው በእስልምና እምነት ተከታዩ ዘንድ በነሺዳ ዜማዎቹ ይታወቃል። ከእሱ ጋር ያደረግነውን ቆይታ አስደመጥናችሁ። በቅርብ ከሰራቸው አዳዲስ ስራዎቹ ጋር ማያይዘን አወራን። ፕሮግራሙን ያዘጋጀሁት ሰለሞን ጫላ ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ። ኢድ ሙባረክ ብያለሁ። በእኔ በኩልም አብራችሁ ነው።
ሐዩል ቀዩም ሀያል ጌታ፣ አንተው ጋር ነው የኛ ደስታ፣ ያሻህን የምትሰራ፣ ለፈለከው የምትመራ፣ የተፈጥሮ ግዛት መሪ፣ ባንተ እዝነት ውሎ አዳሪ የዓለም ንጉሥ ኢላህና ሁሉን ቻይነ የመውላና አላሁ ያ አላህ አላህ ያ አላህ አላሁ ያ አላህ አላሁ ያ አላህ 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 ፍጡራኑን አገላባጭ ጨለማ ላይ ብርሃን ገላጭ አያያዝ የበረታ የዓለም ንጉሥ የዓለም ጌታ አሸናፊ ካንተ በላይ የለምና በዓለም ላይ መሞታችን መኖራችን አንተው ጋር ነው ኺታማችን። አጀብ ጉድ ነው ያንተ ስራ ቃል ማይገልጸው ማይወራ። ላመስግን ያ ረበና ነሕመዱከ ያ መውላና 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 አላህ።